ሀገራችን ኢትዮጵያ እጅግ ፈታኝ በሆነ ምጥ ውስጥ ትገኛለች። በዚህም በዚያም የሚሰማው ነገር ሁሉ ጦርነት ነው። ክቡር የሆነው የሰው ልጅ ትርጉም አልባና አውዳሚ በሆነው ጦርነት ውስጥ እንደ ቅጠል እየረገፈ ይገኛል። በተለይ ባለፉት 3 ዓመታት ሀገረ እግዚአብሔር በሆነችው ኢትዮጵያ ያልተሰማ አሰቃቂ ግፍ አልነበረም ማለት ይቻላል። የሀገሬ ሰው ሁሉ እብደት ላይ ነው ያለው በሚያስብል ደረጃ ማመዛዘን ትቷል። ለሀገራቸው ተስፋ መሆን የሚችሉ ልበ ንጹሃኑ ህጻናት፣ ሀገር ተረካቢ ወጣቶችና ታሪክና እምነት አሻጋሪ አባትና እናቶቻችን ሕይወታቸውን አጥተዋል። በዚህም ምክንያት በክርስትና እምነት ትልቁ ድል የሆነውን ንስሐ ገብቶ መሞትን ሳይታደሉ የቀሩትን ባለቤቱ ይቁጠራቸው። ለጦርነቱም ሆነ አጠቃላይ ሀገራችን ላለችበት ሁኔታ አያሌ ፖለቲካዊና ሌሎች አመክንዮቶች ማቅረብ የሚቻል ቢሆንም ከእምነት አንጻር ግን ከእግዚአብሔር ፈቃድ መራቅ ዋናና ተጠቃሽ ምክንያት ነው። ልባችንን ከእግዚአብሔር ማራቃችንን ማሳያ ከሆኑ ነገሮች ውስጥ ደግሞ በቂም በቀል ተወጥሮ ለይቅርታ የደነደነው ልባችን ነው። ምሕረቱን እናገኝ ዘንድ ፈጣሪያችንን ይቅርታ ልንጠይቅ ይገባል። ከዚያም እርስ በርሳችን ይቅር ልንባባል ይገባናል። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንዲሉ ልባችን በቂም በቀልና ጥላቻ ከተሞላ ጥፋታችን እየሰፋና እያደገ ይመጣል እንጂ ማቆሚያ አይገኝለትም። ሰላም ውድ ኢትዮጵያውያን፣ እንደምን ሰነበታችሁ? በዛሬው መርሃ ግብራችን ሀገራችንን አሁን ካለችበት አስከፊ ሁኔታ የሚታደጋት ስለሆነው ይቅርታ የምንላችሁ ይኖረናል። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የሰው ልጅ ወደ አምላኩ እግዚአብሔር ይመለስ ዘንድ የይቅርታ ልብ ሊኖረው ይገባል። አዳም ይቅርታ ባይጠይቅና ከእግዚአብሔር ይቅርታን ባያገኝ ኖሮ የዘላለም ቅጣት ይፈረድበት ነበር። ሆኖም ከሚኖርባት ገነት ወደ መሬት በመምጣት ቅጣቱን ተቀብሏል። አዳም እንባ ሲያልቅበት ደም፣ ደም ሲያልቅበት እዥ እያነባ በድያለሁ ይቅር በለኝ ብሎ ፈጣሪውን ይቅርታ በመጠየቁ ደህንነትን አግኝቷል። ይቅርታ ሰውን እንደገና ወደ ጥንት ክብሩ የመለሰ ትልቅ ጸጋ ነው። ያለ ይቅርታ በዓለማችን ለኃጢአት ስርየትም ሆነ ቸርነት የበቃ አይኖርም። ሰዎች ለሌሎች የምናደርገው ይቅርታና እግዚአብሔር ለዓለም ያደረገው ይቅርታ ይለያያል። እግዚአብሔር ለዓለም ያደረገው ይቅርታ በቃል ኪዳን የታሰረ ነው። በማንኛውም ጊዜ ይቅር በለን ብንለው የሚለምኑትን ሁሉ እግዚአብሔር ይቅር ይላል። ይቅርታ የጠየቁትን ሰዎች ሁሉ ይቅር ይል ዘንድ እግዚአብሔር ሁልጊዜም መሐሪ ስለሆነ በቃሉ ይቅርታን ያደርጋል። የሰው ልጅ በየዕለቱ ሊያጠፋና ኃጢአት ሊሰራ ይችላል። ሰማያት በፊቱ ንጹሐን አይደሉም ተብሏል። በሰማያት ይኖሩ የነበሩት መላእክት እንኳን ስተዋልና ነው። የሰው ልጅም ሌት ተቀን ኃጢአት ይሰራል። ነገር ግን ሰው በዚህ ሁሉ ጥፋት እያለ በዚች ምድር የኖረው እግዚአብሔር ይቅር የሚል አምላክ በመሆኑ ነው። ሐዋርያው ቅዱስ ጳውሎስ የኃጢአት ደሞዙ ሞት ነው እንዳለ ሰው ኃጢአት በሰራ ቁጥር ሞት ይገባዋል እንደማለት ነው። ለምን እኛ ኃጢአት በሰራን ቁጥር አንሞትም ቢባል እግዚአብሔር የይቅርታ አምላክ ስለሆነ ነው። ስንለምነውና ስንጠይቀው ይቅር ስለሚለን ነው። አንድ ሰው ሲያስቀይመን፣ ሲበድለን ወይም በእኛ ላይ ክፉ ሲያደርግ ችላ ብሎ ማለፉ በራሱ ከይቅርታ የሚቆጠር ነው። ለምናጠፋው ለእያንዳንዱ ጥፋት ዋጋው ሞት ነው። ለበደላችን ሁሉ ቅጣት አለብንና በጸጸት እንዲሁም ንስሐ በመግባት ይቅርታ ማግኘት ይገባናል። በሰዎች ዘንድም የይቅርታ ልብ በመኖሩ በምንጋጭበት ጊዜ ከተጣላነው ሰው ጋራ በይቅርታ መስማማት ይኖርብናል። ሰው አብሮ ከኖረ በመካከላችን ግጭት፣ ክርክርና ንግግር መኖሩ ምንም የማይቀር ነገር ነው። ታላቁ አባት ኢትዮጵያዊ አቡነ ሐራ ድንግል ገዳም ገብተው በነበረ ጊዜ ብቻቸውን በተባህቶ እያሉ ደቀ መዝሙሮቻቸው ውሾች ወደዚህ ሰፈር መጡ ብለው በነገሯቸው ጊዜ አይ ውሻማ ከመጣ ሰው መጣ፣ ሰው ከመጣ ነገር መጣ ማለት ነው ብለው ጥለው ሄዱ ይባላል። ሰው ከነገር ሁልጊዜም አይቀርም። በሚዋደዱና በሚፋቀሩ ሰዎች መካከል እንኳን አለመስማማት ይኖራል። የአባትና የልጅ፣ የወንድምና እህት እንዲሁም የትዳር ግንኙነት እንዲዘልቅ ይቅርታ በጣም አስፈላጊ ነው። ሀገራችን ሰፊ በመሆኗ ብዙ ሕዝብ ይኖርባታል። በዚህ መሃል ሕዝብን የሚበድሉ ባለስልጣናትም ይኖራሉ።
የእነዚያን ሰዎች መሻሻልና መስተካከል አይቶ ሕዝብ ይቅር ማለት አለበት። ቂምና በቀል የሚቋጥር ከሆነ ከትውልድ ወደ ትውልድ የሚሻገር ጥላቻ ይኖራል። ይህ እንዳይሆን ሕዝባዊ ይቅርታ ያስፈልገናል። በክርስትና ሕይወት ውስጥ ይቅርታ የአፍ ብቻ ሳይሆን ከልብ የሚመነጭ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ካስተማረው አንዱ ስለ ይቅርታ ነው። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም እንዳለን። አንድ ሰው ስለ ይቅርታ ስላወቀ ብቻ ይቅር ሊል አይችልም። የይቅርታ ልብም ያስፈልገናል። ይህ ይቅር የሚል ልብ ሰው ሲጣላ የሚጀምር አይደለም። ወይም ብዙ ሽማግሌዎች ሁለት ሰዎች ተጣልተውባቸው ለማስታረቅ ሂደው ያን ጊዜ እንዲታረቁ ያስማሟቸዋል። እነዚህን ሰዎች ማስታረቅ ቀላል የሚሆነው ሰዎቹ የይቅርታ ልብ ካላቸው መጀመሪያውኑ ይቅርታ ለማድረግ የተዘጋጀ ልብ ሲኖራቸው ነው። በገጠሪቱ የሀገራችን ክፍል ጠላ ሁልጊዜ አይጠመቅም። ባለሙያ ሴት ሁሉን ነገር አዘጋጅታ ድፍድፉን ታስቀምጣለች። እንግዳ በመጣባት ጊዜ ድፍድፉን ለወስ ለወስ አድርጋ ወዲያውኑ ታቀርበዋለች። ሊጥም እንደዚሁ ነው። የሊጥ ማቡኪያው ባዶ አይሆንም። እንግዳ እንጀራ ሳይኖር ቢመጣ ወዲያውኑ ምጣዱን አስምታ ወዲያውኑ ትጋግራለች። ይህች ሴትዮ ዝግጁ ናት ማለት ነው። እንግዳ ለመቀበል፣ ለማብላት፣ ለማጠጣት ዝግጁ ናት። ይቅርታም እንደዚህ አይነት ዝግጁነት ያስፈልገዋል። ሰው መጀመሪያውኑ ይቅር ለማለት የሚችል ልብ ካለው ሁሉም ነገር ቀላል ነው። ሰው ይቅር ማለት ያለበት ሲጠየቅ ብቻ አይደለም፣ ሳይጠየቅም ይቅር ማለት አለበት። ይህ ነው የሚያስፈልገን። ሰው የይቅርታ ልብ ካለው ሰው ሲበድለው ይቅር ብያለሁ ሊል ይገባዋል። ተበድለውም የሚረሱ ብዙ ሰዎች አሉ። እነዚህ ሰዎች የይቅርታ ልብ ስላላቸው ነው። የይቅርታ ልብ የሌለውን ሰው አስተምሮ ታረቅ ማለት በጣም ከባድ ነው። እንዲያውም አንዳንድ ሰዎች እናንተ ቤቴ ድረስ ስለመጣችሁብኝ እሺ ልበላችሁ እንጂ እኔ ግን በልቤ ቂሜን አልተውም ይላሉ። በአንደበት ብቻ ይቅርታን ማድረጉን የሚገልጽ ሰው የይቅርታ ልብ የለውም። በጸሎት በጾምና በትጋት ይቅርታን ማድረግ ልንለምድ ይገባል። ይቅር ማለት እየፈለገ ያልቻለ ሰው ቂሜን መተው እፈልጋለሁ ግን አላስችላለኝ፣ የደረሰብኝ በደል ትዝ ይለኛል፣ ሳስበው ያንገሸግሸኛል፣ ግደለው ግደለው የሚል ሐሳብ ይመጣብኛል፣ ብዙ ጊዜ ለመርሳት ሞከርኩ ግን አልቻልኩም ይላል። ይህ ነገር ከባድ ቢሆንም ማስወገድ የሚቻለው በጾምና በጸሎት ነው። በመሆኑም ከልብ ይቅር ለመባባል ካሰብን ልንጾምና ልንጸልይ ይገባል። የይቅርታም ልብ ይኑረን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ምስጋናችን ለዲያቆን ዮሴፍ በቀለም ይድረስልን።